ትንሽ ከአቶ ኤፍሬም በማክበር ይለያሉ። የአጼ ምኒልክ ያነሱት ለእርሳቸው ጀግና ነው፣ ለእኔ ግን አዋራጅ ነው። በግልጽ ቋንቋ ለመናገር ማለት ነው። የአውሮፓ ንግስታት ራሳቸውን ተዋግቶ ነው አገር የፈጠሩት፣ ትክክል። የፈጁበት ግን እንዴት እንደፈጠሩት fact ኡን ግን ተቀብሎ ነው። አዲሱ ትውልድ፣ የዛሬ ትውልድ አውሮፓ፣ እንግሊዝ ይሁን ጀርመን ይሁን የነበራቸው ንጉስ ያደረጉትን ስህተት ተቀብሎ ነው። ዛሬ ግን ሳንቀበል ቀርተን ወደፊት አንሄድበትም። የኦሮሞ ሕዝብ ከምኒልክ ጋር በተያያዘ ውስጡ ቁስል ነው። እኔ ዛሬ ኃይሉ አልሆንም ነበር ስሜ። ምኒልክ በጀመረው ነው ስሜ ኃይሉ የሆነው፣ ወይ በራሳው የቶለሳ ነኝ። ስለዚህ እንደ ህዝብ ነው marginalized ማድረግ ብቻም ሳይሆን culture ኡ ማንነቱ ምናምኑም እንዲጠፋ ያደረገው ከዚህ አንጻር ነው የምናየው። እሱም ማቀንቀን አለብን ወይ ለሱ ማልቀስ አለብን? አይደለም፣ ለሱ አናለቅስም። ጀግናዬ ግን አይደለም። በኢትዮጵያ ታሪክ ውስጥ እዛ ሐውልት ሲኖር የእሱ ታሪክ ይሄ ነው ተብሎ ግን fact ኡ መነገር አለበት። በጀግንነቱ ሳይሆን በአስከፊነቱ ማለት ነው። በኢትዮጵያ ታሪክ ውስጥም ታሪክ ኢትዮጵያ የገነባው ምኒልክ ነው፣ ምኒልክ ነው ይባላል። ቅድም እንደተነሳው በኢትዮጵያ ታሪክ ውስጥ አሁን ብሔር የሚፈራው፣ ብሔር መንካት ተብሎ የሚፈራው አንዱ የኦሮሞ ብሔር ነው። አንዱ ሀገር ይገነጠላል፣ ይጠፋል ምናምን ነው የሚባለው። አንድም በኢትዮጵያ ታሪክ ውስጥ፣ አንድም ኢትዮጵያን ከመገንባት ውጪ አንድም በኢትዮጵያ ታሪክ የኢትዮጵያን አንድም ቦታ ከኦሮሞ የወጣ ፈርሞ ያስረከበው የለም። ከኤርትራ ተነስ፣ የኦሮሞ ሰው አይደለም። ኦሮሞ እዛ ሄዶ ተዋግቶ ሞተ እንጂ በመጨረሻ ፈርሞ ያስረከበው ሌላ ነው። የአንድነት ኃይሎች ነን የሚሉት ናቸው የኢትዮጵያንም ቆርሶ ያስረከቡት። ጅቡቲን ያስረከበው እንደዛ ነው። የአንድነት ኃይሎች የሚሉት ነገሮች ናቸው። ስለዚህ እኛ የምንለው ምንድን ነው? አሁን እሱን fact ኡን እንቀበልና ወደፊት እንቀጥሉ። እንዴት እናድርግ ላልከው የወደፊት ምንድን ነው የምናደርገው? አንዱና ዋነኛው ትልቁ የነበረውን እንደወረደ እንደነበረው አዲስ ትውልድ እናስተምረው። ለቂም በቀል ሳይሆን ከሱ እንማር ለማለት። ሁለተኛ ለአንተም ለመሐመድም ለቶሎሳም ለዘውዱም የምትሆን ኢትዮጵያን እንገነባ ነው። ሶስተኛ ትክክለኛና የህዝብ ድምፅ ያለበት ዲሞክራሲያዊ ስርዓት በኢትዮጵያ ውስጥ በመገንባት ነው። በተጨማሪም የሽፍንፍን ፖለቲካ ወይም የመጽናናትን ፖለቲካን ትተን ከማጽናናት ፖለቲካ ትክክለኛውን ፖለቲካ ህዝቡ የሚጠይቀውን ከአዲሱ ትውልድ ጋር የሚሄድ አስተሳሰብ በመያዝ ነው። ከዚህ አንጻር ይመስለኛል።
አመሰግናለሁ።